የአዲስ አበባ ከተማ አስተዳደር የከተማዋን ሰላምና ጸጥታ በአስተማማኝ መሰረት ላይ ለማቆም ከሚያከናውናቸው ተግባራት መካከል ህብረተሰቡን ከፖሊስ ጋር አቀናጅቶ በጸጥታ ዙሪያ መስራት ተጠቃሽ ነው። በቦሌ ክፍለ ከተማ በምሽቱ የጸጥታ ስራ ላይ ተሰማርተው ያገኘናቸው በጎ ፈቃደኞች ከዚህ ቀደም በአካባቢያቸው ንጥቂያና ስርቆት ይዘወተር እንደነበር ጠቅሰው አሁን ላይ ስጋቶች መቀረፍ መቻላቸውን ተናግረዋል።
በፊት ያው ሌቦች ነበሩ፣ በጣም ቁማር ይጫወቱ ነበር፣ ሌቦች ነበሩ፣ በጣም ይበዙ ነበረ። አሁን ግን ህዝባዊ ሰራዊት ያው የፖሊስ አጋር ተብለን ከመጣን ወዲህ የሆነ ብዙ ነገር ቀንሶልናል።
ሁሌ ማታ ማታ እዚህ ላይ አሁን በጣም crowded ነበረ። ሌቦች ይበዛሉ፣ ዱርዮች ይበዛሉ፣ ሰካራሞች ይበዛሉ። አሁን ላይ ግን ያ የለም። ግፋ ቢል ሌባ እንኳን እንደዚህ ገፋ ብሎ እንትን አይልም። ለምን? ህዝባዊ ሰራዊትም ፖሊስም አለ ብሎ ስለሚያስብ።
ከጸጥታ አካሉ ጋር በቅንጅት የሚሰሩ በጎ ፈቃደኞችም ተገቢውን ስልጠና ወስደው ወደ ስራ ከገቡ በኋላ የተገኙ ውጤቶችን ለማስቀጠል መነሳሳት እንደፈጠረባቸው ተናግረዋል።
እኔ እዚህ አካባቢ 30 ዓመቴ ነው መኖር ከጀመርኩኝ። እንደ ነዋሪም እንደ ነጋዴም እንደ ወጣትም ነው እየሰራን ያለ ነው። ምክንያቱም ልጆቼም የሚያድጉት እዚህ ነው። ማህበረሰቡ ተነካ ማለት ልጆቼ ተነኩ ማለት ነው። አይተው የሚያድጉት ደግሞ መልካም ነገር እንዲሆን እፈልጋለሁ። ነገም ዛሬም ወደፊትም ጸጥታው ሰላም ስለሆነ ብቻ ሳይሆን የበለጠ ሰላም እንዲሆን ተግቼ ነው የምሰራው።
የምጠብቀው እኮ ለእኔም ብቻ አይደለም፣ ለሁሉም፣ ከራሴ ጀምራለሁ፣ ለሁሉም ለህብረተሰቡ የሚደርስ ነገር ነው ይሄ ነገር። ለምን እኔ እዚህ ጋር በመስራቴ ማለት ነው ነገ እህቶቼ እናቶቼ በሰላም ወጥተው የሚገቡበት ነገር አለ። ሁለተኛ ነገር ደግሞ የጥፋት ኃይሉን የምንቀንስበት ወደ ስራ መንገድ የሚገባበትን አቅጣጫም ነው የምንሰራው ብዬ አስባለሁ።
በቦሌ ክፍለ ከተማ የአካባቢን ሰላምና ጸጥታ ለማስጠበቅ ከጸጥታ አካሉ ጋር በቅንጅት ተቀናጅተው የሚሰሩ በጎ ፈቃደኛ የሰላም ሰራዊት በ521 ብሎኮች ተሰማርተው ውጤታማ ተግባራትን እያከናወኑ መሆኑን የክፍለ ከተማው ሰላምና ጸጥታ አስተዳደር ጽሕፈት ቤት ኃላፊ አቶ ደረሰ ፈይሳ ተናግረዋል።
ቅድም እንዳየነው አካባቢያቸውን ውስጥ ለውስጥ የማሰሱን የመጠበቁንም ስራ የሚጠብቁት ደሞዝ ተከፍሏቸው አይደለም። ሰላሙ የኔ ነው የማለቱ ስሜት በህዝቡ ውስጥ ተፈጥሯል። አሁን ለዚህ ነው አካባቢዬን ስጠብቅ ራሴን ነው የምጠብቀው፣ የአካባቢዬን ሰላም ሳስከብር የራሴን ሰላም ነው የማስከብረው በማለት ስለተገነዘቡ ለዚህ ነው በህዝባዊ ሰራዊት ተደራጅተው አካባቢያቸውን የሚጠብቁት ማለት ነው።
የክፍለ ከተማው ሰላምና ጸጥታ ጽሕፈት ቤት ኃላፊ አቶ ደረሰ ሰላምን የማስጠበቅ ተግባር የህብረተሰቡ እንዲሆን በተሰራ ግንዛቤ ማስጨበጥ ስራ ከዚህ ቀደም ሲገጥሙ የነበሩ ወንጀሎች መቀነስ መቻላቸውን ተናግረዋል።
በ11ዱም ወረዳ ላይ የህዝባዊ ሰራዊት ተደራጅተው ራሳቸውን እየጠበቁ ነው። አካባቢያቸውን በመጠበቃቸው ምክንያት በፊት ይሰረቁ የነበሩ የኪስ ስርቆት፣ ቅሚያ፣ አልፎ አልፎ ቤት ሰብሮ ስርቆትም ጭምር ነበረና እነዛ አሁን ቀንሷል። Almost በደንብ ቀንሷል ማለት ነው።
በክፍለ ከተማው በሚገኙ 11 ወረዳዎች ከህብረተሰቡ ጋር በቅንጅት እየተሰራ የሚገኘው የአካባቢን ጸጥታ የማስከበር ስራው በቀጣይም ተጠናክሮ እንደሚቀጥል ተገልጿል።